ሰላም ለእናንተ ስታር ሲኒማዎች ነን። ዛሬ በ1989 ለእይታ የበቃውን ኪክቦክሰር የተሰኘ ምርጥ የቫንዳምን ፊልም ልናሳያችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። በፊልሙ መጀመሪያ ላይ ሁለት ቦክሰኞችን በፍልሚያ ላይ እንመለከታለን። አንደኛው ኤሪክ ስሎኔ ይባላል። እሱም በአራተኛ ዙር ላይ ተጋጣሚውን በመዘረር የዓለም ሻምፒዮና ሆነ። ከድሉ በኋላ አንድ ሰው መጥቶ ታይላንድ ውስጥ ለተዘጋጀው ትልቅ የቦክስ ሻምፒዮና ላይ እሱም እንዲሳተፍ ጋበዘው። ከዛ ወንድሙን ከርትን ይዞ አብሮት ይዞት ሄደ። ከርትም አካባቢውን ፎቶ እያነሳ መጓዛቸውን ጀመሩ። ኤሪክም ለአንድ ሴት አበባ ሰጥቷት ወደ ያዘው room ይዟት ሄደ። ከልምምድ በፊትም ስለ ልጅነታቸውና ስለ ወላጆቻቸው አንስተው በሰፊው መጨዋወት ጀመሩ። ከርት ምንም የቦክስ ብቃት ስለሌለው ወንድሙ በሄደበት ቦታ ሁሉ እየሄደ በልምምድ ሰዓት ይረዳዋል። በመጨረሻም ወደ ፍልሚያ ቦታ ተያይዘው ሄዱ። ከርት ለወንድሙ በረዶ ሊያመጣለት ሲሄድ የወንድሙን ተፋላሚ ያገኘውና ተጠግቶ አየው። ተጋጣሚውም አይኑ የሚያስፈራና በእግሩ ኮንክሪት የሚያንቀጠቅጥ በጣም ጠንካራ ሰው እንደሆነ ተመልክቶ በፍጥነት ለወንድሙ ቢቀርበት እንደሚሻለው ነገረው። ኤሪክ ግን ከሱ በላይ ፈጣን ስለሆነ በቀላሉ እንደሚያሸንፈው ነገረው። ፍልሚያው ሲጀመር በመጀመሪያ ዙር ኤሪክ ተዘረረ። ከዛም ተነስቶ ፍልሚያውን ቀጠለ። በቀጣዩ ዙር ኤሪክ ተጋጣሚውን በፍጹም ሊቋቋመው አልቻለም። ከርትም ቢቀርበት እንደሚሻለው ደጋግሞ ቢመክረው ኤሪክ ግን በፍጹም ሊሰማው አልፈለገም። በፍልሚያው ተጋጣሚው ኤሪክን ደጋግሞ በመደብደብ በመጨረሻም የጀርባ አጥንቱን ሰብሮ ዘረረው። ከርትም ወንድሙ ለመርዳት ወደ ሪንጉ ዘሎ ሲገባ ተጋጣሚው እሱንም ከሪንጉ ውጪ ጣለው። ከዚያም ኤሪክን ከግቢያቸው ውጪ አውጥተው ጣሉት። ከርትም የሚረዳው ሰው ሲፈልግ ቴለር የተባለ የሀገሩን ሰው አግኝቶ ኤሪክን ወደ መኪናው ጫኑት። የሆስፒታሉ ነርስ ኤሪክን ማየት የሚችለው ጠዋትና ማታ ብቻ እንደሆነ ነገረችው። ከርትም ከክፍሉ ፊት ለፊት ቁጭ ብሎ አደረ። ጠዋት ላይ ዶክተሩ መጥቶ የቻሉትን ሁሉ እንዳረጉ ነገረው። አክሎም ወንድሙ ከዚህ በኋላ መንቀሳቀስም ሆነ መራመድ ስለማይችል ለቀጣዮቹ 3 ወራት እዚህ ሆስፒታል ውስጥ እንደሚቆይ ነገረው። ከርትም በጣም አዝኖ እያለቀሰ ለወንድሙ መበቀል እንደሚፈልግ ሲነግረው ቴለር ግን በዚህ ሀሳቡ እንደማይስማማ ነገረው። ለወንድሙ መበቀል የሚችለውም በ ring ውስጥ ብቻ እንደሆነ ቢያስብም ነገር ግን ምንም የፍልሚያ ብቃት አልነበረው። ከርትም በጣም በሀዘን ተውጦ በታይላንድ በቤተ መቅደስ በር ላይ መጓዙን ጀመረ። በመንገዱም አንድ ጂም ቤት አግኝቶ ወደ ውስጥ ገባና ወንድሙን የጎዳው ቶንግፖ የተባለውን ቦክሰኛ አሁኑኑ መፋለም እንደሚፈልግ ነገራቸው። ወጣቶቹም ሁሉም እየሳቁ ቀለዱበት። ቴለርም ውጭ ላይ ያገኘውና ይህን ያክል መፋለም ከፈለገ ጂያን የሚባል የድሮ ኩንጉፉ አሰልጣኝ እንደሚያውቅ ነግሮ ነገ በጠዋት ወደ እሱ ጋር እንደሚወስደው ነገረው። ማታ ላይ ወደ ክለብ አመሩ። ታከር ውሃ አዞ ሲጠጣ ቴለር በዛ ያለ መጠጥ አዞ እየጠጣ ስለ ራሱ ያጫውተው ጀመር። ቴለርም የሰዎች ጉዳት በጣም እንደሚያሳስበውና እሱንም በዚሁ ምክንያት እንደሚረዳው ነገረው። ከዚያም በጠዋት ተነስተው ወደ ጂያን ጋር አመሩ። የሰውየው መኖሪያ ቤት በጫካ የተከበበ ነበር። ቴለርም ጂያንን በፍጹም ማናደድ እንደሌለበት ነግሮት ሄደ። ወደ ቤቱ ሲጠጋ የቤቱ ወጥመድ እግሩን ወደ ላይ ዘቅዝቆ ሰቀለው። ከዛም ጂያን ወደ እሱ መጣና በፍልሚያ የተሸነፈውን አሜሪካዊ እንደሚያውቀው ሲነግረው ታከርም የእሱ ወንድም እንደሆነ ነገረው። ጂያንም ወጥመዱን ፈቶ ወደ መሬት ላይ ካወረደ በኋላ መነጋገር ጀመሩ። ከርት እንዴት መፋለም እንዳለበት እንዲያስተምረው ጠየቀው። ጂያንም ትዕግስት እንደሚያስፈልገው ነገረው። ወንድሙ በዚህ ሁኔታ ላይ ያለ በፍጹም መታገስ እንደማይችል ተናገረ። ጂያንም ማይሌ የተባለች የእህቱ ልጅ ጋር ሄዶ ዕቃ ገዝቶ እንዲመጣ ላከው። ከርትም ወደ ማይሌ ጋር ሲሄድ እሷም አጎቱ ሰው ማሰልጠን እንደተወና የራሱን ኑሮ ብቻ መኖር እንደጀመረ ነግራው እሱን እንዴት ሊያሰለጥነው እንደተስማማ ገረማት። ከዛም የቶንግፖ ሰዎች መጥተው የልጅቷን ዕቃ መውሰድ ሲጀምሩ ከርት ሁለቱንም ደብድቦ አባራቸው። እሷም ብዙ ሆኖ መምጣታቸው ስለማይቀር እነሱም ባይነካቸው ይሻል እንደነበር ነገረችው። እሱም እቃውን ተቀብሎ ወደ ጂያን ጋር ተመለሰ። ታይለርም ሻንጣውን አምጥቶ ሰጠው። ጂያን አሁን ተማሪው አድርጎ ተቀበለው። ከርትም በጠዋት ከእንቅልፉ ነቅቶ በዚህ መልኩ ስልጠናውን ጀመረ። ከርትም ቀስ እያለ ሲሮጥ ጂያን እግሩ ላይ ስጋ አሰረበትና ውሻው ከኋላ ሲያባረው አሁን በፍጥነት መሮጥ ጀመረ። ማታ ላይ ሶስቱም ለእራት ተቀመጡ። ከርት ልጅቷን በጣም ስለወደዳት ከአጎቱ ተደብቆ ከንፈሯን ሳማት። ልምምዱም ቀጠለ። ነገር ግን በጣም እየከበደው መጣ። በዚህ በኩል ቶንግፖን እሱን የሚያሸንፈው ሰው ጠፍቷል። ጂያንም ከርትን የዘንባባ ዛፍ በእግሩ እንዲደበድብ አዘዘው። ታከርም ደጋግሞ ከደበደበ በኋላ እግሩን ሲያመው አቆመ። ጂያንም ምንም አቅም ከሌለው አሁኑኑ ቤቱን ለቆለት እንዲሄድ ነገረው። በጂያን እግር የደነገጠው ከርት የወንድሙን ጉዳት አስታወሰና ህመሙን ረስቶ ዛፉን በእግሩ መትቶ ጣለው። ስልጠናውም እንደቀጠለ ነው። ከጥቂት ቆይታ በኋላ ጂያንና ከርት ወደ መጠጥ ቤት ሄደው አብረው መጠጣት ጀመሩ። ጂያንም ዘና ብሎ መጨፈር እንደሚችል ነገረው። ከርትም ተነስቶ ሲደንስ የአካባቢው ማፊያዎች ሊመቱት ሲሞክሩ ሁሉንም በሚያስገርም ብቃት ዘረራቸው። እነሱም ጂያን ላይ መጥተው ዛቱበት። ከርትም ምንም ሳያጠፋ ለምን ነገር እንደፈለጉት ጠየቀው። ዚያንም የፍልሚያ ብቃቱን ለመፈተሽ ብሎ አውቆ ነገር ፈልጓቸው እንደሆነ ነገረው። ጥንካሬውንም እነሱን ተሸክሞ እየነዳ አስመሰከረ። ከርትም ለመጀመሪያ ጊዜ ወደ መፋለሚያው ring መጣ። ፍልሚያውም ተጀመረ። ከርት በሚገርም ብቃትና ጥንካሬ የመጀመሪያውን ፍልሚያ በአሸናፊነት አጠናቀቀ። ደጋፊዎችም ነጩ ተዋጊ የሚል መጠሪያ ሰጥተውት ከመቀመጫቸው በመነሳት ለሱ ያላቸውን አድናቆት ገለጹለት። ምሽት ላይ ኤሪክ የወንድሙን ድል በጋዜጣ ላይ ተመልክቶ ቢደሰትም ያለበት ሁኔታ ግን በጣሙን አስከፋው። በጠዋት ተነስቶም ወንድሙ ያለበት ድረስ ሄዶ አገኘውና በመቀጠል ከቶንግፖ ጋር በፍጹም መፋለም እንደሌለበት ነገረው። ከዚያም የፍልሚያ ደብዳቤ አንድ ሰው ለዣን አምጥቶ ሰጠው። ፍሬድሊ የተባለ የውድድር አዘጋጅ ትልቅ ውድድር ስላዘጋጀ እነሱም ለውድድሩ እንደተጋበዙ ነገራቸው። ሊ የተባለ ሰው በቶንግፖ ውድድር ላይ 1 ሚሊዮን ብር እንደሚያስይዝ ነገራቸው። በሌላ በኩል የቶንግፖ ሰዎች ማይሌን አግተው በቶንግፖ አስደፍረው ወደ ቤት ተመልሰው ወንድሙ ኤሪክን አግተው የዢያን ውሻ በኃይለኛው አቁስለውት ሄዱ። ከርትም በተፈጠረው ነገር በጣም አዘነ። ጠርሙሶች ተሰባብረው ለቶንግፖ ቢዘጋጁ ከርት ግን ከቁብም አልቆጠረውም ነበር። በውድድሩ ሕግ ስለት ነክ ነገር መጠቀም ባይፈቀድም ቶንግፖ ግን የጓንቱን ጨርቅ በጠርሙስ ስብርባሪ ሸፈነው። ከውድድሩ በፊት ለቶንግፖ ገንዘብ የመደበው ሰው መጥቶ ወንድሙን በህይወት ከፈለገው ውድድሩን መሸነፍ እንዳለበት ነገረው። ውድድሩ ከተጀመረ በኋላ ከርት ወንድሙን ለማዳን እየተደበደበ መዘረር ጀመረ። ይህ በእንዲህ እንዳለ ዚያን ሊያድነው መጣ። ሁለተኛው ዙር ከርት ውጤቱን ለመቀልበስ በኃይለኛው መፋለም ጀምረዋል። ዚያንም ኤሪክ ያለበት ቦታ በመኪናው ሰብሮ ገባ። ማፊያዎችም በያዙት ሽጉጥና ጩቤ ሲያስፈራሩት ቴይለር ሁሉንም ከላይ ሆኖ በመሳሪያ ፈጃቸው። አሁን ኤሪክ ነፃ በመሆኑ ቀጥታ ወደ ውድድሩ አመሩ። በዚህም በኩል ፍልሚያው በኃይለኛው ቀጥሏል። ቶንግፖ የከርትን ሆድ እጁ ላይ ባለው የጠርሙስ ስብርባሪ ቆረጠው። ቶንግፖም ፍቅረኛውን እንደደፈራት ነግሮ አበሳጨው። ከእረፍት በኋላ ቀጣዩ ዙር ከመጀመሩ በፊት ወንድሙ ኤሪክ መጣና አሁን ከእርሱ ጋር እንደሆነ ነገረው። ደጋፊውን በሙሉ ነጭ ተዋጊ እያሉ መዘመር ጀመሩ። ከርትም የሰለጠነበትን መንገድ በማስታወስ ማይሌን ማሰሪያውን እንድትቆርጥለት አደረገ። ታከር አሁን ለፍቅረኛውና ለወንድሙ ሲል ቶንግፖን በኃይለኛው ደብድቦ ከሪንጉ ውጭ ጣለው። ቶንግፖም እሳት ይዞ ሲገባ ታከር ግን በአደገኛ ምት ሆዱን መታው። ቶንግፖም ለመሸሽ ሲሞክር ከርት በመጨረሻም ፊቱን በአደገኛ ሁኔታ መቶት ዘረረው። የቶንግፖ ኃይለኝነቱም እዚህ ጋር ያከተመ ይመስላል። ከርትም ብር የመደበውን ሰውዬ ዘረረው። በፊልሙ መጨረሻም ከርት ድሉን ከቤተሰቦቹና ከደጋፊዎቹ ጋር ሲያከብር እያሳየን ያበቃል። ፊልሙ ከተመቻችሁ like እና subscribe ማድረግ እንዳትረሱ። አስተያየትም ካላችሁ comment ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ሰላም።